ሰላም ሰላም ውድ የዩቲዩብ family ዎቼ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ፈታ ዘና ለማለት ከች ብያለሁ። እናንተም ደግሞ subscribe በማድረግ ይህንን ቪዲዮ ማየት ጀምሩ። አሁኑኑ subscribe ማድረግ እንዳትረሱ። ዘና ፈታ እያልን አብረን እንቆያለን። እናንተም ደግሞ like በማድረግ comment ላይ ሀሳብ አስተያየታችሁን እያስቀመጣችሁ እኔም ማበረታታት ትችላላችሁ። እኔም አንድ ቪዲዮ ተመልሼ እንድሰራ ያደርገኛል። ነኝ ተመልሼ እስክመጣ ድረስ የትም እንዳትሄዱ። Let's go.
Let's go.
ማንቸስተር ሲቲ ናና መቀመጫ።
መቀመጫ በሚል ርዕስ የጻፈውን ጽሑፍ የሚያነብልን ኦ አዲሱ ልጅ እስቲ የጻፍከውን አንብብ።
መቀመጫ።
መቀመጫ። ሰማዩ ጠቁሯል። በጣም dark ሆኗል። ፀሐይዋ አናት ትበሳለች። ውሃ ሲጠማኝ ፊት ለፊት ወዳየሁት ቅምቀማ ቤት ዘው አልኩ። People ድራፍቱ ላይ በጊዜ ተጥዷል።
ስለ መቀመጫ።
እኔም ጃምቦዬን order አድርጌ በላይ በላይ ስጨልስ የአዳም ዘር በሙሉ ወደ በሩ ሾፍ ሲያደርግ የሀብታም ግቢ የሚያክል መቀመጫ ከበር ሲገባ ሾፍ።
ጀለሳ ላባት።
ፈርዶብኝ ግብዳ መቀመጫ ነፍሴ ነው። አጅሬ መቀመጫዋን አንደርድራ አምጥታ ከጎኔ ከነተሳቢው ፓርክ አታረገው መሰላችሁ። አንድ ሁለት ስንባባል ተመቻቸ። ኋላ people እያየ መቀመጫውን ይዤ ላጥ እንደ ከበሮ ስቀጠቅጥ በጥርሴ እንደ ስጋ ያደረገው እንዲሁ ከመቀመጫ ጋር ስንጫወት ነጋ። አይ መቀመጫ ወይ መቀመጫ።
አይ መቀመጫ ወይ መቀመጫ።
ስም ማን ነው?
ባህሩ።
የእናቴ አባቴ አምላክ እጅና እግርህን አሳስሮ ጥልቅ ባህር ውስጥ ይክተት። ፀሐዩ አናት ይበሳል፣ people ኡ ይቀመቅማል። እንደ ከበሮ ስቀጠቅጠው መድኃኒዓለም አናትህን እንደ እባብ ይቀጥቅጠው፣ እብድ ውሻ ማጅራትህን ይቦጫጭቀው። አንተ ውሻ ናውጣ!
ኧረ ይመችህ ማን። ይሄን ለመቀመጫ ይሄ ሁሉ ሙገሳ። እኔ ደግሞ ጥሎብኝ መቀመጫ ወዳለሁ አለ። ይመችህ። አሂሚ ናና ምንድን ነው የሚለው?
አባዬ፣ እኔ ግን ሳድግ አያቴን ነው ማግባት እንፈልገው። አንተ ድንጋይ፣ እናቴ እኮ ነች። እናንተስ የኔ እናት አንድ ያገባው
እንዴ እንዴ ማን አባትህ እናትህን ስላገባ አንተ አያት፣ አረ ትውልዱ ጠፍቷል። ይህ ቀጥተኛ ፍቺ እየፈታ ማለት አሁን እሱ እንደመሰለው አባቱ የልጁን እናት ነው ያገባው። እሱ ደግሞ የአባቱን እናት ማግባት ነው የሚፈልገው። ማንም አስቦት አያውቅም ሲጀመር ይሄንን። በድሪ ናና ኧረ አልቻልኩትም።
እስቲ በእናትህ ስልክ ቁጥርህን ንገረኝ። ማማዬ፣ የብብቴን፣ የወገቤን፣ የአንገቴን አይ።
ምን ይባላል ይሄ?
ምን ይባላል?
ጀለስ በቃ ሆነች እግዚአብሔር። ጨዋው ዱርዬ ናና ኧረ በሳቅ ገደለኝ።
ኧረ መች ጠፋህ? ምን ሆነህ ተቃጠልክ?
ሚስቴ ጋር ተፈታሁ እኮ።
እና ሴት ሲሄድ ሴት ይመጣል። ምን አስጨነቀ? ለሴት ቦታ አትስጥ።
ልክ ነሽ።
እንዴ!
ምን ያስቃል?
አሁን ገና በምን እንደተጣላችሁ
ትስጠና።
ኧረ ፈላ ፈላ። ይሄ እኮ ለትልቅ ሰው ራሱ ከባድ ነው። ኧረ የዘንድሮ ልጆች ያው በምን እንደተፋቱ በዚህ መገመት ይቻላል ሲጀመር ማለት ነው። አባቴ ሁሌ እሷ ደግፋ ትችላለች። ታዲያ አንተም መነጣጠር ልመድ ማለት ካልሆነ ፍቺ ይበዛብሃል። ሚስኮት ናና ድረስልኝ። ከሴት ጋር ስትሆን ጠብቆ የሚለክፍ ጀለስ Be like.
ምን ሎሎ ልጅ እንዲህ ሲታይ በቃ ወራ ብስኩት ነው ይመስለኝ የምር።
አንቺ ቅመሟ ቅመሟ እንዴት ነሽ ጓደኛዬ? አንቺ የአራዳ ልጅ ይኸው በዛ ሳልፍ እኮ በቃ በጥላሽ ነው ያወኩሽ። ጀርባሽ አለሁልሽ። ወደ መገናኛ እኮ የለም እሷ ምን
የለኝም።
አውቆታል።
የለኝም።
የለም።
በቃ ሁል ጊዜ
በቃ የለኝም።
ወረደ በዚህ እኮ
እንዴ?
አጎትህ ጋር ገጠር የራሱ ቤት ምንድን ነው? ወይ ቲሸርትን ገልብጣ አድርገው እስኪመጡ ትንሽ አርፍ ነው። እስካሁን አላሳለፍም። አይኔ ባቡር ላይ ያለበት አሁን ራሱ መድኃኒቱን ሳይወስድ ከቤት አምልጦ ነው የመጣውና በሽተኛ ነው።
ማልሰጥም ማለት አይችልም እንዴ?
10 ብር አንተ አባት አልጋ ወራሽ አይደል እንዴ? እዚህ ያለን 10 ብር ሰጠኝ። ምን ላይ ረግኝ ነው? ቀበቶ ምንድን ነው የማብራት ኃይሉ ቀበቶ አድርገህ እዚህ አካባቢ
ኧረ ታኩሬ እንዴ ማን እንዴ አልሰጥም ማለት አይችልም እንዴ? ጉድፈላ ቅማሉስ የቅማሉ ቦታ ጭራሽ ነው የተመቸኝ። የመጨረሻ እግዚአብሔር ይመች። አንዳንድ ሰዎች ያሉ ማን የማይፋቱ ነው የምልህ። በተለይ እንደዚህ ብቻ ሳይሆን ማለት ስልክ ስትደውል ራሱ እየጠበቁ ይመቻችሁ። በቃ ፍቱን ፍቱን። እስማኤል ናና እቺ ዘፈንማ trend ሆናለች እንዴ! ወይኔ ያዝበለው። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። አስለምዳችሁት ነው እግዚአብሔርን። ይሄ አለማምዳችሁት ነው። ይሄ የለመደ ከዚህ በፊት የለመደ ነው እንጂ ለቪዲዮ ተብሎ እንደዚህ በአጋጣሚ አይቀዳም። ይህ አስለምዳችሁት ከዚህ በፊት ሲያደርግ የነበረውን ለ trend አመጣችሁት። እንዴ እንዴ ማን ግን ይህን ቪዲዮ ሳይ ማን ትዝ እንዳለኝ ታውቃላችሁ? ናቲ ኮልድ የሆነ ቪዲዮውን አይቼ ማለት ነው። አሁን አሁን ትዝ አለኝ። እጄን ላገባ ነው ተብሎ መጠራታችን አይቀሬ ነው።
ከትንሽ ዓመት በኋላ እጄን ላገባ ነው ሰርግኑ ተብሎ መጠራታችን አይቀርም። ሰው ጠብጣቢ ሆኗል። ጠብጣቢ ቆፋሪ ሆኗል። ምን እንደሆነ እኔ ፈራው ፈራውኝ እኔ።
አዶናይ ህዝቤ ሌላ ታሪክ ውስጥ ገብቷል። እግዚአብሔርን የአዶናይ motivation ያዳምጣል። ከዛ በኋላ let's go ከካስማሰ ጋር ሆያ ሆዬ ስትል be like።
ማን ነው ደግሞ በዚህ ሰዓት እንዴ? ቃስዬ።
ሰላም፣ ፍቅር፣ ጤና ለእናንተ ይሁን። ሆያ ሆዬ ሆያ ሆዬ፣ እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ እኔና እዚህ ቤት ማይክል ጃክሰን።
ኧረ ላሽ።
ሆያ ሆዬ ሆያ ሆዬ፣ እዛ ጋራ ላይ አንድ ከሰል፣
ይመቻችሁ በቤቴ።
አንድ ከሰል ቡሄ ደርሷል።
በጣም በጣም የእውነት ደስ ይላል።
ጤና ሰላም ለእናንተ ይሁን። መተሳሰብ፣ ፍቅር፣ ጤና እውነት እውነት ብቻ ነው።
Acting 100%።
እውነት ይላል። ሁላችንም በመተሳሰብ ልናስባት ልናከብራት ይገባል።
ይመቻችሁ።
መልካም በዓል።
ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። የዕለት ዕለት አለት
ህዝቤ ማለት ነው። ህዝቤ ሌላ level ደግሞ ያደረጉትን አድርገው ተመልሰው ይስቃሉ። እንዴ ሌላ level ገብቷል ነው የምልሽ። በቃ ቡሄ ማን ሁሌ ትዝታለን ቡሄ ላይ ማለት ነው። በራፕም እንግዲህ feature እያደረጋችሁ ነው ካሁኑ። ካስማሰ ቡሄ ከጀመረ በቃ እስቲ ቁጭ ይሄንን ነው እግዚአብሔርን ቁጭ በቃ። ኧረ ይመቻችሁ ወገን ወገን ወገን፣ ሌላ level ላይ ደርሰናል። ይመቸን ይመቸን። ኦሆ እናንተም ደግሞ subscribe ማድረግ እንዳትረሱ፣ like፣ comment ላይ ደግሞ ሀሳብ አስተያየታችሁን ደቅ አድርጉልኝ። ኧረ ምን እሺ ነው እና ይህንን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ።
አይከበሩ።
ሙርሺዳዬ ልጅሽ አባቱ መሆኔን ረስቷል መሰለኝ። ስገባ ስወጣ እንዲህ በአይኑ ቂጥ እየገላመጠ ነው የሚያየኝ።
አይን ቂጥ አለው እንዴ?
እንዴት የለውም? ያራ የለም።
ለምንድን ነው ወሬ የምታስቀይሪ? ስለ እሱ ሲወራ ተሸፋፍ። ይኸውልሽ ትምህርቱንም ጥሎ መጥቷል።
እሱ ትምህርቱ አልሆነልኝም፣ ጥበብ ጠርታኛለች ነው የሚለው።
ጥበብ ማናት? ፈድሉ ጫት ቤት አለችው አናት፣ እሷ ጋር ነው የሚውለው።
ተሰጦዬን ለማለት ፈልጎ ነው። መክሊቱን እየፈለገ መክሊቱ።
መክሊትም ትሁን ማህሌት፣ እሱ ድሮንም ከሴት ስራ ይጠፋል። እኔ አሁን የወርቄን ውሻ ሲደባብሳት አይቻለሁ። ሌላ አይደለም፣ ያልተከተበች ውሻ ማይታወቅ በሽታ ነው የሚያመጣብን። ራሱ እንደፈለገ ይሁን፣ ግን እኔ አብረን ነው የምንኖረው።
የምን ሴት? የእኔ ልጅ በጣም ጨዋ ነው።
ያንቺ ልጅ ጨዋ ነው እኮ ያሳይሽ የለም በፌስቡክ የሚሆነውን ያሽ ይህ
አንቺ ያልተቻለ
እንዴ የወርቄ ፎቶ እርሶ ጋር ምን ይሰራል?
ተበላሽ።
እሺ፣ ይህን ፎቶ አላጠፋሁትም ወይ?
ንገረኝ አንተ ሰውዬ፣ የወርቄ ፎቶ የዛ ሴትዮ ፎቶ ስልኮ ውስጥ ምን ይሰራል ነው?
ሙቾ ቆይ። ወርቄን ታያት እባክሽ። ይኸው ልጅሽ ቆንጅዬ ልጅ እኮ ነው ያለሽ።
ቅሌታም ሽማግሌ በዚህ አይከበሩም።
ሙርሾ ረፍ ትጎጃለሽ። ተይ ተይ፣ ተይ፣ አላህ አላህ።
ሙርሽዳ ጉድ አደረገችው። እናንተ ይኸውልህ ሀጂ ይቅርታ አድርጉልኝና ማለት ነው። ለምን የሰው ሚስጥር ለመናገር ይቸኩላል? አንዳንዴ እኮ እንደዚህ ነው። በቃ የሰው ሚስጥር ለማውራት ሲቸኩል የራስህ ሚስጥር ይወጣል። እንግዲህ ምንም ማድረግ አይቻልም። ይመቻቸው፣ እግዚአብሔርን ሀጂ ይመቾት። አንደኛ አንደኛ፣ የምር በጣም ነው የሚመቹኝ። የዛሬ ቪዲዮችን ይህን ይመስል ነበረ። እንግዲህ ፈታ ዘና እንዳላችሁ እርግጠኛ ነኝ። እናንተም ደግሞ እኔም ደግሜ አንድ ቪዲዮ ተመልሼ እንድሰራ እናንተም ደግሞ የ subscribe ምልክቷን በመጫን family መሆን እንዳትረሱ። ሁል ጊዜ እኔ post የማደርጋቸው ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን በመጫን on በማድረግ ሁሌ እኔ ቪዲዮ ስለቅ ይደርሳችኋል ማለት ነው። እንግዲህ አብረን ፈታ ዘና እያልን እንቀጥላለን። ይህንን